ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላ በዓለም በሀገር ውስጥ ያላችሁና ከሀገር ውጭ ያሉት ኢትዮጵያውያን እንኳን ለብርሃነ ልደቱ በሰላም አደረሰን አደረሳችሁ። በዚህ በብርሃነ ልደቱ ዕለት የተጨነቁ የሚጽናኑበት ልደት ያድርግልን። የሀገራችን ጦርነትን በቃ የሚልበት ልደት ያድርግልን። ጌታ መድኃኒታችን ኢየሱስ ክርስቶስ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብሎ የተናገረበት ያወጀበት ስለሆነ በምድር ላይ ሰላም ይሁን፣ ለቤተ ክርስቲያን ሰላም ይሁን፣ ለሕዝቦቿ በተለይ በዓለም ዙሪያ በሀገር ውስጥና ከሀገር ውጭ ያሉት ኢትዮጵያን ሰላም ይሁንላቸው። ያለንበት ኢትዮጵያ በአሁኑ ሰዓት ብዙ ፈተና ያለበት ወቅት ስለሆነ ይህን ደግሞ በእግዚአብሔር ኃይል ፈተናውን ታልፋለች የሚል እምነት አለኝ። አሁንም ታልፋለች። ሕዝበ ክርስቲያኑ የሚጽናኑበት፣ የተበተኑትን የሚሰበሰቡበት፣ የተጨነቁትን የሚጽናኑበት ልደት ያድርግልን። በሀገር ውስጥም በሀገር ውጭም ያላችሁ ሁሉ ይሄ የተራበ ሕዝባችን፣ ይሄ የተቸገረ ወገናችን፣ ይሄ የተፈናቀለ ማህበረሰብ ተባብረን አስተባብረን ከነሱ ጋራ ልደቱ ከነሱ መከራ ከደረሰባቸው ጋር አብረን ብንውል ደስ ይላል ማለት ነው። ለምሳሌ መከራቸው ሲቀበሉ ያየናቸው እነ ብፁዕ አቡነ ኤርሚያስ፣ እነ ብፁዕ አቡነ አትናቴዎስ፣ እነ ብፁዕ አቡነ ቄርሎስ፣ እነ ብፁዕ አቡነ በርናባስ በዚህ አጋጣሚ ላመሰግናቸው እፈልጋለሁ። ሰማዕትነት ማለት ይሄ ነው። ራእይኪ አባጌ፣ በጎቼን ጠብቅ፣ ግልገሎቼን ጠብቅ፣ ብሞትም ከሕዝቤ ጋር እሞታለሁ የሚል ሊቀ ጳጳስ ይሄ ነው። ዓላማው ይሄ ነው። አሰራሩም ይሄ ነው። ከሕዝቡ ጋር ለሕዝቡ የሚጨነቅ፣ ለሕዝቡ የሚራራ፣ ተርቧል፣ ተቸግሯል ብሎ የሚያስብ አባት በጣም ነው። እኔ በዛ አጋጣሚ ላመሰግን እፈልጋለሁ። ማህበረ ቅዱሳንም የራሱን ድርሻ እንዲወጣ በዚህ መልእክት ላስተላልፍ እፈልጋለሁ። ለምን በሀገር ውስጥና ከሀገር ውጭ ላይ የማህበሩ አባላት ብዙዎች ናቸው። በጣም ጎበዞች፣ እንተለጅ የሆኑ፣ ለቤተ ክርስቲያን የሚቆረቆሩ፣ ለእምነታቸው የሚቆረቆሩ ጠንካራዎች አሉ እና በዚህ በብርሃነ ልደቱ መልካም ነገር እንዲሰሩ በዛ አጋጣሚ ጥሪ ላስተላልፍ እፈልጋለሁ።
ይኸው ተወለደ ያለ